ና እስቲ ወንድሜ።
ወይ ወይ።
ባለፈው ቸኩዬ tip ሳልሰጥ ወጣሁ። አሁን እኮ ነው ትዝ የሚለኝ አንተ።
አይ፣ tip ኡ ግዴታ አይደለም እኮ፣ ያው ማበረታቻ ነው።
ያዝ።
ሂሳብን ከፍላለህ።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ፣ ይቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥህ።
አሜን አሜን። እስቲ ቡና አምጣልኝ በእናትህ፣ አንድ ቡና አምጣልኝ።
እኔ ግን በጣም እያሳዘንከኝ ነው።
ማለት?
ይኸውልህ፣ ስለዚህ ቤት አንዳንድ ሚስጥሮችን ልንገርህ።
እሺ።
እዚህ ቤት ቡና በጫት ነው አፍልቶ የሚሰጡት ለደንበኛ።
በጫት?
አዎ፣ እኔ ሰራተኛ ስለሆንኩ እስካሁን አላወራም። አንተ ግን tip በዛብኝ፣ እነግርሃለሁ።
እሺ።
እና በጫት ሲሰጡ በጣም የዋህ ነው የምታደርገው። የዋህ አድርገው ሰው የ1000 ብር ጠጥቶ ይወጣል። የ1000 ብር ቡና? አዎ። እኔ አንዳንዴ ደግሞ ለእኔ ደሞዝ የምከፍለው ስታጣ ማለት ነው በጫት ቡና ታጠጣኛለች። ከዛ አይኔን ፍጥጥ፣ እኔ ምስኪን ሆኜ ወደ ቤት ሄዳለሁ። ቤት ገብቼ ባለቤቴ አስቤዛ መግዣ አምጣ ትለኛለች። ብር የለኝማ እኔ።
ከዛስ?
በጫት ቡና ጠጣታለሁ። እሷን ፍጥጥ፣ ልጆቹን ፍጥጥ። አዎ። ምንም ከዛ በዛው እንትን እንባባላለን። አየው አየው።
ዛሬ እንዴት ነው? ከነጋ አልጠጣህም እንዴ አንተ?
እኔ ያ በቃ እኔ በቃ በእናትህ።
ኧረ የዛሬው ጫት ይለያል። አንተ እንደዚህ አንጀፍጅፎ በ2 ሰዓት ደረስን እኮ። አንተን ግን እንግዲህ በኋላ እንደዚህ አይነዳምሽ። በምርቃና አቤ በራንሱ ወርዶ እኮ እኔ ትዝ አይለኝም እኮ። በል በቃ እንውረድ።
በረሃ
መሄድ ድረስ የለ፣ መሄድ ድረስ የለ። እንውረድ በቃ።
ካሰብንበት ተመስገን።
እንውረድ፣ እንውረድ በቃ። እንዴ ምንድን ነው?
ተጎታችሁ ተሳቢው የለም።
ተሳቢው
እንዴ? ኧረ ጉዱን!
እስካሁን አልመጣም የሚጎተተው።
ኧረ ጉዱን!
ግብረ ጉራቻ ላይ እኮ ሲነቀል አይቼዋለሁ። እኔ እኮ ቀስ ብሎ በራሱ ይመጣል ብዬ ነው ዝም ያልኩት። ሲጀመር እኛ ምን አገባን? እንኳን እኛ ደረስን። ራሱ ቀስ እየሰበርን እንጠብቀዋለን።
ለነገሩ እየጨበስን መጠበቅ ምን አስቸኮለ?
እኛ እዚህ ነው ያለና ምን አገባን?
ቀስ ብሎ የማይመጣ
ቀስ ብሎ ይምጣ፣ በቃ ይመጣል፣ ይደርሳል። እስከዛ እንጨብስ።
ደንግጬ።
ደንግጠህ ምርቃ ነው እኮ ነው አፈር ብለህ አስደነገጥከኝ።
ወይ በዚህ ልወርድ በዚህ ልወርድ ነበር።
ምን ሎሎ ልጅ እንዲህ ሲታይ በቃ ወራ ብስኩት ነው ይመስለኝ የምር።
አንቺ ቅመሟ ቅመሟ እንዴት ነሽ ጓደኛዬ? አንቺ ያራዳ ልጅ ይኸው በዛ ሳልፍ እኮ በቃ በጥለሽ ነው ያወኩሽ። ጀርባሽ አለሁልሽ። ወደ መገናኛ እኮ የለም።
የለኝም።
እሷ ምናልባት 50 ብር ካለ የታክሲ እኮ ነው። ሌላ የለም።
የለኝም። በቃ ሁል ጊዜ
በእናትህ ቅማሉ ወረደ በዚህ እኮ በእናትህ እንደዚህ ግብዳ ቅምል አጎትህ ጋር ላከው ገጠር ይረሱበት። ምንድን ነው እንደዚህ ገብደው? ወይ ቲሸርትን ገልብጥ አድርገው እስኪመጡ ትንሽ አርፍላል። እስካሁን አላሳለሽም። አይ እንዴት አስለሻል? እስካሁን ባምቡላ ያለበት ይሄ ልጅ አሁን ለራሱ መድኃኒቱን ሳይወስድ ከቤት አምልጦ ነው የመጣውና በሽተኛ እንዳያደርግሽ። ምንድን ነው 10 ብር? አንተ አባትህ ዱባይ አልጋ ወራሽ አይደል እንዴ? እዚህ ያለ እኔ 10 ብር የምትሰጠኝ ምን ሊያደርግልኝ ነው? ቀበቶስ ምንድን ነው የማብራት ኃይሉ ቀበቶ አድርገህ እዚህ አካባቢ ትሆናለህ እንዴ?
ምን አለ ያን ምሽት ከዶርማችን ባልወጣም በእናትህ።
አስበኸዋል? ደግሞ በውንብድና እንደተባረረን ቢሰሙ።
እባክህ የኔ ቤተሰቦች ምንም አይመስላቸውም። ሰፈር ውስጥ እየታፈስኩኝ ሲቸገሩ ነው። እዛም ሄደህ የመንግስት ምግብ ነው የምበለው፣ እስር ቤትም የመንግስት ምግብ ነው የምበለው። አንዱ ቦታ ሄዳሉ።
ይብላኝ ለአንተ። እኔስ ትምህርቱ ባይሆንልኝ ቤተሰቦች አንዱን ሱቅ እንካ ይሉኛል። እኔ ምንም ችግር የለብኝም።
ይብላኝ ለአንተ ማለት ምን ማለት ነው? የድሃ ልጅ ነህ፣ ምንም አታመጣም፣ እግረን ታጥበተኛ እያልከኝ ነው?
እንደዛ ማለት አይደለም ወንድሜ።
አልክ እንጂ ከዚህ በላይ ምን ማለት ፈልገህ ነው? ስለ እኔ ማንነት የምታውቀው ነገር አለ? አንተ ከሌላ ከተማ፣ እኔ ከሌላ ከተማ፣ ትምህርት አንድ ያገናኘን ለምን ሰው ሊደርሳል?
ወንድሜ አንተ ተረጋጋ። እሺ ሰማኸኝ? እኔ አሁን ቤተሰቦቼ ጋር በአይሮፕላን ስለምሄድ የበረራ ሰዓት ያመልጠኛል። አንተም ተረጋጋ። ህይወት እንደሆነ ይቀየራል፣ ሁሉም ነገር ያልፋል። አንተ ብቻ ጠንከር ቆምጨጭ በል። ሰማኸኝ?
ምንድን ነው በረራ ምናምን ነገር ትላለህ እንዴ? እኔም እኮ ቤተሰቦቼ plane ብር ሰጥቶኛል፣ ግን የሚያስፈልገኝ ቀድሜ አውቃለሁ። ጫማ ያስፈልገኛል። ከዛ በባስ ነው የሚሄደው። አጉል መመጻደቅ አልወድም። እሺ።
በቃ የሚበር ጫማ ግዛና ብረር። እሺ።
አምስት ሰው ብቻ ነው የሚቀርመኝ። ደርሻለሁ። አሁን የፈጠነ ታክሲ ነው የሚደውል። አባቱን እንጂ ምንድን ነው ይሄ? የሽንት ቤት ወረፋ ይመስላል እዚህ የተሰለፈው።
እስካሁን እዚህ ጋር ቆሜ የለ እንዴ? አስገቡኝ፣ አስገቡኝ።
ሸማቾች በቃ አባቱ የሰማይ ቤት ወረፋ እያዝልሻል ወንድሜ።
ኧረ ጨለመብኝ። ምንድን ነው የሚታየኝ? አለው።
አባቱ በቃ አየር ላይ ሳይወርቅ ነው የሞተው እኮ። ምንም እኮ እንዳለ ነው። ክብሪት light ላምጣ እንዴ? የለም ወይ?
ወይኔ።
ታክሲ የለም።
እንዳው በእግዚአብሔር ግን እኮ ገንዘብ የለንም እናቴ። በምንድን ነው የምንወስደው? ችግር የለውም። በያንጎ ስንጠቀም ከ30% ባነሰ ዋጋ መጓዝ እንችላለን። ይኸውላችሁ የመጀመሪያ ጉዟችን ላይ ማለት ነው ይህንን promo code ስናስገባ ከ first trip ኣችን ላይ 30% discount ማግኘት እንችላለን። ነግሬ ነበር።
እኔ ሲጀመር ታክሲ ነው የገጨኝ። ሰው አይደለም። ታክሲ ነው የገጨኝ፣ ሰው አይደለም።
ናትዬ እኔ አባት።
ናትዬ እኔ አባት ጂኒ ቆለጥ ነው ብድር ፈልገህ ነው መሰለኝ። ሁለት አይደለም።
አይደለም ናትዬ፣ አንድ ነገር ላስቸግርህ።
እኔ ስራ ልሄድ ነው። ምንም አይመቸኝም። አንተ ልጅ በእናትህ ችግር የምን አባ ራስ አመጣ ደግሞ እኔ አልፈልግም።
5 ደቂቃ ራስ ጠይቀህ እንውጣ። እኔ ስለምፈራ። እየሄድኩኝ ልንገርህ ና ሳባን አወካት?
ሳባ ሳባ።
ሳባ የድሮ ፍቅረኛዬ።
ሳባ ቀዮ?
አዎ፣ ወለደች።
ምን ሆነች? ወለደች?
ወለደች።
አንተ እሷ ከገባች 6 ወር አይደል? እንዴት ነው በዚህ ፍጥነት የምትወልደው?
ያው ከትዳር በፊት የኔ ጓደኛ እንደነበረች አታውቅም?
ኧረ እባክህ።
ባሏ የሚያሳድገው የኔ ልጅ ነው።
የምርህን ነው? አንተ የኔ ሚስቱ ካገባችሁ የወለደችው ከ7 ወር በፊት ነው።
እና ከእሷ እኮ ex ኤ ነች እንጂ ምን ተፈጠረ?
አይ ቤት ስትመጣ ውዱ ስነ ስርዓት።
አይ አይ፣ እውነት እውነት። ይኸው ልሙትልህ፣ ይኸው በትብቴ ልቁም።
አንተ እኮ ባለጌ ነህ። አንተ ባለጌ ነህ።
ምን?
እሺ አሁን ምንድን ነው?
ና ራስ ሙዝ በቃ ገዝቻለሁኝ።
ሙዝ ለአራስ ምን ያደርጋል?
ወለደች።
እሺ ምንድን ነው? እሺ
ይሄ የልጅ ልብስ ነው፣ የልጅ ልብስ።
አንተ ለምን አታገባትም? አምነህ ተቀበል በቃ ግባት።
እኔ የአብራኬ ክፋይ፣ የአብራኬ ክፋይ ነው። እኔ አልለበስኩም። እኔ አላማረብኝም ልጅ ይመርበት ብዬ።
አንተ እብድ ነህ እንዴ? ምንድን ነው የምታወራው? በቃ እመንና ልጅቷን ቤት አስገባት። አንተ ልጅ ከሆነ
ሁለት ባል እንዴት ይሆናል? ሰውዬው አለ፣ እሱ ነው ልጅ የሚያሳድገው። እኔ አልችልም፣ አልችልም። እንዴት ነው እኔ እንዴት ነው ጠርጌ
ይህ ሲጀመር ፍድ ነው። እኔ እናገረዋለሁ። እንኳን አንተ እኔም አልፋተውም። እንኳን አንተ እኔም አልፋተውም። አልፋተውም። እንኳን አንተ እኔም አልፋተውም። እገለዋለሁ። አልለቀውም። አልለቀውም። ሲጀመር ፍድ እኔ fix
ካገኘው ቁምልኝ። ካገኘው እንዳምረው። እሺ።
A few moments later.
ና ውረድ። እናንተ ናችሁ አባለፈው በደምብ አንተ።
No, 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 no.
ወይ ቤቢዬ፣ የኔ ፍቅር፣ ዛሬ አብሮ አደግ ጓደኛዬ ዶክተሩ ጋር ነው ያለሁት። በቃ ሁሉንም እንስሳት አይቀረው እጽዋት አይቀረው በነፃ እንዳከመ ይገርምሻል። ከትናንት ወዲያ ከአፋር ክልል የሆነች ግመል ጥፍር መጥመጥ ይዟን መታ አክሟት በቃ ተገርማ በሱዳን በኩል ዱባይ ካላስኬድኩ ብላ አረ surgery አለብኝ አልሄድም ብሎ ይኸው እዚሁ እያከመ ነው። ላገናኝሽ በእናትሽ ወንድሜ፣ ወንድሜ፣ አረ ነይ ባልተቤቴ፣ ባልተቤቴ ናት። ሰላም በላት።
Hello hello፣ እንዴት ነሽ?
በቃ ምርጥ ሰው በቃ ይኸው ዝም ብሎ ነው የሚንከባከበኝ። እንዴት የሆነ በቃ
መብረቅ ና ጨብጥ ኮላ ቢዞ ተቸገርኩኝ። በቃ ኪኒን እንዳስቃምኩ እንዳስቃምኩ ይሻላል።
ጉንፋን እኮ ነው ያመመኝ።
ምንም ችግር የለውም። የእድሜ ማራዘሚያ ይወስዳል። በጣም እድለኛ ነሽ። ወር ከ15 ቀን አለው። ቶሎ ነይ እሺ። ትኬት ቆርጠሽ ይድናል። ምንም ችግር የለውም እንዳታስቢ። ዝም ብሎ ትንሽ ነው። ከኋላም
ጉንፋን አለ እንደያዘው ምንድን ነው ወርታችን ዝም ብሎ ነው።
ጤና ሚኒስቴር ይፍረደኝ።
ቆይ በቃ መልሼ መልሼ እደውላለሁ።
አዩ ውበት አይ ጸባይ መልክ ሲታደል በአደባባይ ላግኝቶ ፍስ ነው።
ሰላም ነው አባቴ።
ሰላም ነው እንዴ? እንዴ አንተ ባለፈው ያደረስኩ ልጅ አይደለም?
ሰውዬ እኮ ነው እና
እኔ በእንደዚህ በምን ትዝ እንዳልከኝ ታውቃለህ? ባለፈው መኪናውን አልነቀነቅኩም ከኋላ ከሆነች ልጅ ጋር ገብተህ።
ተው አንተ አታሳፍረኝ። ከእህቴ ጋር ነው ያለሁት፣ አታሳፍረኝ።
ኦ ትነች እንዴ? ይቅርታ ይቅርታ፣ እኔ እኮ ያመልጠኝ ስታለሁ አመልጣለሁ።
እኮ ተው በቃ። ዛሬ እንዴት ነው ወደ ኮያ ትወስደኝ?
ይቻላል። ከዘነበ ወርቅ ኮዬ ይቻላል። ሚሪንዳም አለ፣ ሚሪንዳ እየጠጣችሁ ትሄዳላችሁ። 1500፣ 1500።
1500። ይኸውልህ እሷ ባትኖርብኝ ብቻዬን በእግሬ ጥላ ጥላውን እሄድ ነበር።
እኮ ከእህትህ ጋር ስለሆነ እኮ ነው፣ ደንበኛ ነን። 1000 ብር 1000 ብር እሺ፣ ግባ በቃ 1000 ብር፣ 1000 ብር ግባ።
ይኸውልህ ስማኝ፣
ከእህትህ ጋር 1000 ብር ግባ።
መጨረሻ ንገረኝ። ይኸውልህ 500።
1000 ብር ና ና ግባ። አይሆንም፣ አይሆንም። ና 1000 ብር።
500።
1000 ብር።
500።
ና እሺ፣ ና በቃ ግባ። ና እሺ፣ ና ግባ። 7 ፍሬ ይከፍላል። እሺ ግባ።
ውጣ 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 ውጣ። ከብረቱ ወጥተህ አዋራኝ።
መቻል ምናምን።
ውጣ።